አመሰግናለሁ። ተፈራ ደመቀ እባላለሁ። በአማራ ፋኖ በጎጃም በሶስተኛ ክፍለ ጦር የጊዮን ብርጌድ ሰብሳቢ ነኝ። እንግዲህ በትላንትናው ዕለት በ29/01/2017 ዓ.ም በሰከላ ምድር ከፍተኛ ውጊያ ሲደረግ ውሏል፣ ከጠላት ጋር ማለት ነው፣ የፋኖ ኃይል። በዚህም ከፍተኛ ድል መመዝገብ ተችሏል። እንግዲህ ምናልባት አየር ላይም እንደዋለው በርካታ የቡድን መሳሪያዎች ዲሽቃ ጨምሮ ሁለት ዲሽቃ፣ ሰባት ያህል ብሬን፣ ሁለት ስናይፐሮች እና በርካታ የነፍስ ወከፍ መሳሪያዎች፣ በርካታ የጠላት ኃይል መማረክ ተችሏል። ይቺ እዚህ ጋር የምታዩዋትም የመገናኛ የጠላት ሬዲዮ በትላንትናው ዕለት ልዩ ቦታው አሽፋ መገንጠያ ከሚባለው አካባቢ የተማረከች ነች። እንግዲህ የማረካትም ወጣት ልጃችን ወንድማችን የጊዮን ብርጌድ የግትም ሻለቃ ሻምበል መሪ አስር አለቃ መልካሙ ነው ይችን የማረካት። ይህንን እንግዲህ እስኪ ቀጣዩን ደግሞ እሱ እንዴት እንደማረካት፣ ሂደቱ ምን ይመስል እንደነበረ፣ ከምን አይነት ጠላት ላይ እንዳገኛት ወንድሜ መልካሙ፣ ፋኖ መልካሙ፣ አስር አለቃ መልካሙ የሚገልጽ ይሆናል ማለት ነው።
እሺ፣ አመሰግናለሁ። እሺ፣ አመሰግናለሁ። አስር አለቃ መልካሙ አወቀ እባላለሁ። ሶስተኛ ክፍለ ጦር ጊዮን ብርጌድ ግጥም ሻለቃ የሁለተኛ ሻምበል መሪ ነኝ እና ይህን መገናኛ ስማርከው ያው ጠላት ጋር face face በጣም ገጥመን ነበር ማለት ነው። መስመር ላይ ነው። ከአሽፋ መገንጠያ ትንሽ ሳብ ብሎ ማለት ነው እና እርምታ ተኩስ በጣም እየተኮስን ነበረ። መኪኖች አሉ፣ ሁለት አምቡላንሶች፣ አንድ ፓትሮል እና የህዝብ መኪኖች ነበሩ። ከዛ ላይ መከላከያዎቹ በጣም ምሽግ ሰርቶ ስለነበረ ከዛ ላይ በእርምታ ተኩስ መኪናውን አስለቅቀን ያው መገናኛውን ተሸክሞት እየሮጠ ስለነበረ ያው በእርምታ ተኩስ እየተኮስን እዛን ሰዓት አስጥለን አንስቼዋለሁ ማለት ነው።
መልካም፣ እንግዲህ ይህ ቪዲዮ ያስፈለገበት በዋናነት ያው ትናንትና ራሴን ላስተዋውቅ መሰለኝ፣ የሸዋ ሳሞኝ እባላለሁ። በአማራ ፋኖ በጎጃም ሶስተኛ ክፍለ ጦር የፖለቲካ ዘርፍ ኃላፊ ነኝ። በአጋጣሚ ይህንን ቪዲዮ መስራት ያስፈለገው ትናንትና በርካታ ሌላ ተልዕኮ የነበራቸው ሰዎች፣ ለስም ትልቅ የሆኑ ሰዎች ሌላ አይነት ከሌላ አካባቢ የመጣ ልክ የተቀናበረ አይነት ፎቶ አስመስለው የአማራ ፋኖ በጎጃም ሲሰራው የነበረውንና ሲያስመዘግበው የነበረውን ድል ጥላሸት ለመቀባትና ልክ አይደለም የውሸት ነው ለማለት የሄዱበት ርቀት ነበረ። እነሱ ምናልባት ለእነሱ ይህንን ማስረዳት ላይጠበቅብን ይችላል። ግን እንደው እንዳጠቃላይ ሚዲያው ላይ ያለ ሰው ደግሞ እውነታውን ማወቅ ስላለበትና የተማረከ የጠላት የሬዲዮ መገናኛ እንደመሆኑ መጠን ሌሎች ብሬን፣ ዲሽቃና ሌሎች በርካታ ተተኳሾች፣ በርካታ የቡድንና የነፍስ ወከፍ መሳሪያዎችን ሁሉ ሲማረኩ ይህም እንደዛ ተማርኮ እጃችን ላይ ገብቷል ማለት ነው። ስለዚህ ጠላት ትናንትና እጅጉን ተዝረክርኮ የነበረበት ሁኔታና የያዘውን ነገር ሁሉ በሙሉ ጥሎ ይህንን እንዳለ ሙሉ ነገሩን እስከነሴቱ ማኑዋሎች ሁሉ አሉ ውስጡ፣ ያን ሁሉ ጥሎ የሄደበት ሁኔታ ነው የተፈጠረው። ይህንን ደግሞ በአጋጣሚ እንግዲህ ይህንን ሰርተን የእውነት ድል እንደሆነ፣ የእውነት ምርኮ እንደሆነ እና የተማረከ የጠላት መገናኛ መሳሪያ እንደሆነ ለማሳወቅ ተፈልጎ የተደረገ እንትን ነው። በአጠቃላይ ግን የድሉ ባለቤቶች የጊዮን ብርጌድ እዚህ አካባቢ የነበራቸው እነ ተፌ አስር አለቃ ወንድሜ በጣም እንኳን ደስ ያላችሁ ማለት እፈልጋለሁ። ከዚህ በላይ ሌላ ድል ይጠብቀናል። መልካም አጋጣሚ ነው። ይህንን መልካም አጋጣሚ ደግሞ የተሻለ እንታገልበታለን እንጂ አንሸማቀቅበትም። ይህንን ነው ማለት የምፈልገው። አሁን ወደ ትግል ነው ሁሉም ነገር ያለውና ሁላችንም ወደ ትግል።